አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ ኢትዮጵያውያን፣ በዓለም የምትኖሩ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት ስለሆነ ለዚህ ዕለትና ለዚህ ሰዓት እንኳን አደረሳችሁ ማለት እፈልጋለሁኝ። ዛሬ እንግዲህ ያው ጥር 10 ቀን እንደሚታወቀው ከተራ ይባላል። ከተራ ማለት ከተረ ከበበ ከሚል ከግዕዝ ቃል የወጣ ኃይለ ቃል ነው። ይኸውም ማለት ከተራ የሚለው ቃል በቀጥታ ስናየው መክበብ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ባሕረ ዮርዳኖስ፣ ከገሊላ ወደ ዮርዳኖስ ሄዶ በዛሬው ዕለት ውሃውን ዙሪያውን ከቦ ማደር ማለት ነው። የተጠመቀው በሶስተኛው ክፍለ ሌሊት ከ6 ሰዓት በኋላ እስከ 9 ባለው ማለት ነው። ይህ ዕለት እንግዲህ ከተራ የተባለበት ምክንያት ውሃውን ከበው በጊዜ የነበሩ፣ በብሉይ ኪዳንም ይሄ ታሪክ ይታወቅ ነበረ። በብሉይ ኪዳን የብሉይ ኪዳን ካህናት ወደ ወንዝ ወርደው ውሃውን ከበው አድረው ድንኳን ጥለው ጃንጥላ ተክለው ከባሕረ ግብጽ ባሕረ ግብጽን ከፍሎ ያሻገራቸውን እግዚአብሔርን የሚያመሰግኑበት ነበር። ከዛው ጋር በተያያዘ መልኩ ያን ታሪክ ሳይቀይር ጌታችን ከገሊላ ወደ ዮርዳኖስ ሂዶ የተጠመቀበት፣ በዘመኑም የነበሩት አባቶቻችን በዛው ጋር ተገኝተው ጌታችን በእደ ዮሐንስ የተጠመቀበት ዕለት በመሆኑ ከተራ ይባላልና እንግዲህ በሚጠመቅበት ሰዓት ፈልሑ ማያት ዲበ ርእሱ ወተቀደሱ ማያት ይላል። ጌታችን በሚጠመቅበት ሰዓት ውሃው በራሱ ላይ ሆኖ ፈላ። ወንዞቹም ከታች እስከ ላይ ድረስ ያሉት ወንዞቹ ተባረኩ። በዛን ሰዓት እንግዲህ ዛሬ ውሃው የሚባረክበት፣ በዛሬው ሌሊት ማያት የሚቀደሱበት፣ ምእመናን በረከት የሚያገኙበት፣ ጌታችን በእደ ዮሐንስ በዮርዳኖስ የተጠመቀበት ዕለት ስለሆነ ከተራ ይባላልና በዚህ ዕለት እንግዲህ ለዚህ ዕለት ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር የተመሰገነ ይሁን። በዓሉን የበረከት፣ የጤና፣ የፍቅር ያድርግልን። እንዲሁም ዛሬ ከተራ ብለን እንዲሄድ ነገ የባሕረ ጥምቀቱን በረከት እንድናገኝ፣ ሁላችንም በሰላም ወጥተን በሰላም እንድንገባ ልዑል እግዚአብሔር ሁላችንን በቸርነቱ ይጠብቀን፣ ይቆየን።